እኔ ያው በጉልበቴና በዳዴ ነበር የምንቀሳቀሰው እና ህመሙ ቢያንስ እስከ 9 ወር ምናምን ያው ቤት አስቆይቶኛል። አላርት ሐኪም ቤት 7 ወር ምናምን ቆይቻለሁ። ይሄ ሙሉ part ምንም አይሰራም፣ paralyze ሆኖ ነበር ሐኪም ማለት ነው። ከዛ ይሄ እግሩ ይቆረጥ፣ ከዚህ በኋላ ምንም አያደርግም ምናምን ብለው ነበር እነሱ። ከዛም በኋላ ያው ሰው እግሩ እንዴት ይቆረጣል? ብዙዎች ይመራምሩብኛል፣ ሐኪሞች እየመጡ በየሰዓት አስተያየት ይሰጡኛል እዛ።
ከዛ ሲወድቅ ይሞታል ተብሎ ነበረ፣ አይተርፍም ተብሎ ነበረ። እዛ ሄደን እኛም አይተናል። እግሩ ይቆረጣል ሲባል አይ ከሚቆረጥማ ቢሞት ይሻላል እያል ከዛ ከጊዜ በኋላ አገር ቤት ገባ ተመልሶ። በቃ ሽንት ቤት ነው የሚሸናው። ምንም ነገሩ በቃ በጣም ነው የሚያሳዝንሽ። ቤት ውስጥ ሆነን እኛም አይተናል። አብረን ነው የምንሰራ የነበረው ያኔ ማለት ነው።
ስሜ ዳዊት እባላለሁ። የመጣው ከኬንቴሪ ነው፣ ከአለም ገና ማለት ነው። ነርቭ ነበር፣ ማብራት ምናምን ይዞኝ ነበርና ሶስተኛ ፎቅ ላይ ምናምን ነበር እንትን ያለ፣ እግሬ ሙሉ paralyze ምናምን አድርጎኝ ነበር። ከዛ አልንቀሳቀስም ነበር፣ በሰው ድጋፍ ነበር የምንቀሳቀስ። ከዛም በኋላ እግዚአብሔር ሰው ጸለለኝ። ከዛም በኋላ ዘይት ምናምን ሰጠኝ። ቤት ስትሄድ ሁሌ ተቀባው ምናምን ይለኝ ነበር። ከዛ እየተቀባሁት ምናምን በቃ በራሴ መንቀሳቀስ ጀመርኩ። ከዛም በኋላ ቢያንስ 9 ወር ምናምን ነገር በቃ ቤት ቁጭ ብዬ ነበር። ከዛም በኋላ በቃ በብዙ ነገር በእግዚአብሔር ሰው ተባርኬ፣ ሚዲያውን ቻናል ምናምን እያየው በቃ በብዙ ነገር ተባርኬ አሁን የቆሜ እየሄድኩ ነው።
ስትመጣ በእንደዚህ በክራንች ነው የመጣኸው?
አዎ፣ ያው ሱሪ ሁላ ምናምን አለብስ ነው ብቻ ነበር የምንቀሳቀሰው። እዛ ጋር በተኙ ሰዎች መሀል ነበርኩኝ። እዛ ጋር ውጭ የእግዚአብሔር ሰው እዛ ጋር ሄደ ጸለየልኝ፣ ዘይት ምናምን ሰጠኝ። ያው በቃ እና ደግሞ social media ላይ ምናምን የሆነ ቲክቶክ ላይ የሚያቀርበው ነገር አለ። ባመማችሁ ቦታ እጃችሁ ጭናችሁ ምናምን ጸልዩል ነበር። ሁሌ በቃ download እያረኩኝ እያወረድኩ እግሬ ላይ ምናምን በቃ እየያዝኩ ከዛም በኋላ ጥሩ እንቅልፍ ምናምን ተኛ ነበር። ያው ቤት ውስጥ እንኳን ሰገራ ሽንት ይሁን ሽንትኝ ይሁን ሲመጣ በሰው ድጋፍ ነበር ያው የምንቀሳቀሰው። ምንም ማድረግ አልችልም ነበር። እኔ ያው በጉልበቴና በዳዴ ነበር የምንቀሳቀሰው እና ህመሙ ቢያንስ እስከ 9 ወር ምናምን ያው ቤት አስቆይቶኛል። አላርት ሐኪም ቤት 7 ወር ምናምን ቆይቻለሁ። እና ደግሞ ያው እንትን ለማለት ደግሞ ኦፕራሲዮን ሊያደርጉ ማለት ነው አምስት ጊዜ ነው በቃ ይሄን ቆዳ ይሄ ሙሉ part ምንም አይሰራም፣ paralyze ሆኖ ነበር ሐኪም ማለት ነው። ከዛ ይሄ እግሩ ይቆረጥ፣ ከዚህ በኋላ ምንም አያደርግም ምናምን ብለው ነበር እነሱ። ከዛም በኋላ ያው ሰው እግሩ እንዴት ይቆረጣል? ብዙዎች ይመራምሩብኛል፣ ሐኪሞች እየመጡ በየሰዓት አስተያየት ይሰጡኛል። እዛ አንዴ ይቆረጥ አይቆረጥ ይቆረጥ እያሉ ይወያዩብኛል እዛ። እኔ ምንም ነገር አላቅም ነበር። የሆነ ጓደኛዬም ነበር አንድ ላይ ነው፣ አራተኛ ፎቅ ላይ ነው እና መሬት ላይ ጥሎን ማብራት ነው። ከዛ ምንም አልሆንኩም፣ እግሬ ብቻ ነው ከዚህ በታች ያው የዛኛው እግር በዚህ በኩል ነው ስጋ አበድሮ ምናምን ይሄ ሁሉ ተገፏል። ይሄ ደግሞ አራት ጊዜ ኦፕራሲዮን ተደርጊያለሁ። በቃ እነሱ ብቻ እግሬ ለመቁረጥ ፈልገው ነበር በሳቱ ማለት ነው። ከዛ ያው አልሆነም፣ የጠላት ሀሳብ አልተሳካለትም። ያው ቆሜ እየሄድኩ ነው።
እመቤት እባላለሁ። ከኬንቴሪ ነው የመጣሁት። አብረን ነው የመጣ ነው እና ያው መጀመሪያ ወድቆ ነበረ። ከዛ ሲወድቅ ይሞታል ተብሎ ነበረ፣ አይተርፍም ተብሎ ነበረ። እዛ ሄደን እኛም አይተናል። እግሩ ይቆረጣል ሲባል አይ ከሚቆረጥማ ቢሞት ይሻላል እያል ከዛ ከጊዜ በኋላ አገር ቤት ገባ ተመልሶ። በቃ ሽንት ቤት ነው የሚሸናው። ምንም ነገሩ በቃ በጣም ነው የሚያሳዝንሽ። ቤት ውስጥ ሆነን እኛም አይተናል። አብረን ነው የምንሰራ የነበረው ያኔ ማለት ነው። ከዛ በኋላ ስናይ ምን እግሩ ይቆረጣል ዳዊት ምናምን ሲባል አይ እንዴት ይቆረጣል ምናምን ተብሎ ከዛ በኋላ ደግሞ ይኸው አንዱ ነዋል።
ያው እሷም በክርስቲያን አልነበረችም። ይሄ የኔ ሁኔታ ካየች በኋላ ነው ጴንጤ ሆና ያው እኛ ወንጌል እየመሰከረንላት ስራ ቦታ ምናምን ነገር ከዛም በኋላ ድና አንድም ለእሷም ብዬ ነው የመጣሁኝ እኔ በዚሁ ጌታ ተቀብላለች። እኔ ምንም ኬቱን ጀምሬ ኬቱን እንደምጨርሰው አላቅም። ያቆኛል፣ ብዙ ሰው ያቀኛል፣ ብዙ ነገር ተደርጎልኛል። ገና ብዙ ነገር እጠብቃለሁ። እኔ ገና ይሄ የኔ ጅማሬ ነው ማለት እችላለሁ። የዛሬ ዓመት ተቀብሬ አስክሬን ላይ ሳር ያበቀል ሰው ነበርኩ። ያው ቆሞ እየወሰደኝ ነው። ምንም ምለው ነገር የለም እኔ።
ሁላችንም ለጌታ ክብር እልልታና ጭብጨባ እናመጣለን። ሃሌሉያ። እግዚአብሔር ስለረዳቸው እስኪ ሁላችንም ቆመን እግዚአብሔርን እያጨበጨብን እናመልከዋለን። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ አረከኝ። አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅርህ ለኔ ልዩ ነው፣ ስምህን። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው እንዲያው ልጅ አረከኝ። አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅርህ ለኔ ልዩ ነው፣ ስምህን በጭብጨባ። ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጅ አረከኝ። አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅርህ ለኔ ልዩ ነው፣ ስምህን። እጆቻችሁን አንሱና ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጄ ነህ አልከኝ። አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው።
ያው ብዙ እኔ ተከራይቼ የምኖር ሰው ነኝ። አከራዮቼ ሙስሊም ናቸው። ያው በብዙ ነገር ተባብሮኛል። አሁን የእነሱም ላመሰግን እፈልጋለሁ። ሃይማኖትን ባይወዱትም ቢተቹትም ያው እያዩ ነው፣ አይናቸው እያየ ነው። ቻናር እከፍታለሁ፣ መዝሙር እከፍታለሁ፣ ግቢው ሙሉ በጠብጧለሁ በመዝሙር። አሁን ራሱ ያው ጾመኛ ናት እሷ፣ እስከ ጀሞ አብረን መጥተናል ከባሉካዋ ማለት ነው። ከዛ የት ነው የምትሄደው ስትለኝ እኔ እንደዚህ ዘካርያስ ጋር ነው የምሄደው፣ ጎፋ ልሄድ ነው አልኳት። ምንድን ነው አንተ ይሳ ይሳ ብለህ ቀረ፣ ምንድን ነው እሱ ምን አድርጎልህ ነው ይሄን ያክል አለችኝ። ሰው እኮ አይደለም ከዛ ፎቅ ያወረደኝ እሱ ነው አልኳት እኔ። ከዛም በኋላ ያው አሁን ራሱ እስከ አብረን ወደዚህ መጥተን ነበር። ከዛም በኋላ የሆነልን ነገር ደግሞ ተመልሰ ትነግረኛለች። እስኪ ምን እዛ ሄደ ስብሰባን ተሰብስበ ልትመጣ ነው የምትሄደው አለችኝ። ችግር የለውም እኔ አምኜ እቀበለዋለሁ። ጾም ነሽ ብዙ አታውሪ፣ ያንቺ አንድ ጥቅስ ባነብልሽ ይበቃሻል ምናምን ብዬ እዛ ዝቼባት መጣሁ ታክሲ ውስጥ።
ሳልወድ የወደድከኝ፣ ሳልመርጥ የመረጥከኝ፣ በከበረው ደም ገዝተህ እንዲያው ልጄ ነህ አልከኝ። አበሳዬን አራከው፣ ቀንበሬን ሰባበርከው። ፍቅርህ ለኔ ልዩ ነው፣ ስምህን ላሞጋግሰው። ፍቅርህ ለኔ ልዩ ነው፣ ስምህን